የሱዳን ጦር ካርቱምን ከተቆጣጠረ በኋላ ንጹሐን ዜጎች መገደላቸውን የተባበሩት መንግስታት ድርጅት ይዞት በወጣው ሪፖርት አመላክቷል። የተባበሩት መንግስታት የሰብአዊ መብት ኮሚሽን ከፍተኛ ኮሚሽነር የሆኑት ቮልከር ቱርክ የሱዳን ጦር ከህግ ውጭ ግድያዎች መፈጸሙን የሚጠቁሙ አሳዛኝ ሪፖርቶች መኖራቸውን አረጋግጠዋል። ሰላም ቤተሰቦች፣ ጄምሲ ዴሊዎች ነን። የዕለቱን አጭር ዕለታዊ መረጃ ከጄምሲ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶች እንድታልፉ ጋበዝን። በዚህም በጣም ማዘናቸውን ገልጸው ንጹሐን ዜጎች ላይ ግድያው የተፈጸመው የሱዳን ጦር ባለፈው ሳምንት መዲናዋን ከተቆጣጠረ በኋላ መሆኑ ተረጋግጧል። በርካታ ንጹሐን ዜጎች ላይ የተፈጸሙ ከህግ ውጭ የሆኑ ግድያዎች እንደነበሩ የሚጠቁሙ ጠንካራ ሪፖርቶች ወጥተውባቸዋል። በካርቱም የተለያዩ አካባቢዎች ላይ ከሱዳን ፈጥኖ ደራሽ ኃይል ጋር በተያያዘም ግድያዎች እንደተፈጸሙ ነው የተረጋገጠው። በካርቱም ውስጥና ከካርቱም ውጭ በታጣቂዎች ንጹሐን ሲገደሉ ያሳያሉ የተባሉ ቪዲዮዎች በማህበራዊ ሚዲያ ገጾች ሲዘዋወሩ ነበር። ቢቢሲ ቪዲዮዎቹን በገለልተኛ ወገን ማጣራት ባይቻልም የመንግስታቱ ድርጅት ሰብአዊ መብት ኮሚሽን ቪዲዮዎቹን ተአማኒነት ባላቸው አካላት እያስጠና እንደሚገኝ ሪፖርት አወጥቷል። የሱዳን ጦር ስለቀረበበት ክስ ምላሽ ከመስጠት ተቆጥቧል። የታጠቁ ወንዶች ንጹሐንን በጭካኔ በአደባባይ ሲገድሉ የሚያሳዩ ብዙ አሰቃቂ ቪዲዮዎች ለማህበራዊ ሚዲያ እየተጋሩ ይገኛሉ። አንዳንዶቹ ቪዲዮዎች ላይ ጥቃት አድራሾቹ የሱዳን ፈጥኖ ደራሽ ኃይል ወይም ደግሞ RSF ደጋፊዎችን እየቀጡ እንደሆነ ይናገራሉ። ላለፉት 2 ዓመታት የሱዳን ጦርና የሱዳን ፈጥኖ ደራሽ ኃይል ጦርነት ውስጥ እንደገቡ ይታወቃል። የሱዳን ጦር የእርስ በርስ ጦርነት በዓለም የከፋው ሰብአዊ ቀውስን ይዞ የመጣ ጦርነት ነው ሲሉ ዓለም አቀፍ ሪፖርቶች ያመላክታሉ። የሱዳን ጦር ኮማንደሮች ይህንን የዘፈቀደ ግድያ በአፋጣኝ እንዲቆም እጠይቃለሁ። በግላቸው ጥቃት የሚሰነዝሩ የሚሆን ወታደራዊ ትዕዛዝ ተሰጥቷቸው በዓለም አቀፍ ሕግ ተጠያቂ ሊሆኑ ይገባል ሲሉ ኮሚሽነሩ ገልጸዋል። የሱዳን ጦርና አጋሮቹ በአርኤስኤፍ ስር የነበሩትን ሳኒር፣ ገዚራና የሰሜን ኮርዶፋን የተወሰኑ አካባቢዎች መልሰው ከተቆጣጠሩ በኋላ የሰብአዊ መብት ጥሰቶችን በማስከተል ቀጥለዋል። ከ2 ወራት በፊት ጀነራል አብዱል ፈታህ ቡርሃን ኮሚቴ አዋቅረው በገዚራ መዲና ዋድ ማዲና የተፈጸሙ ጥቃቶች እንዲመረመሩ ቢደረጉም ግኝቶቹ ለሕዝብ ይፋ ሳይደረጉ ቀርተዋል። በዋድ ማዲን ተደርሷል የተባለው ሰብአዊ ቀውስም ከዚህ የባሰ ሊሆን እንደሚችል የሚወጡት ሪፖርቶች አመላካች ሆነው ተገኝተዋል። የፈጥኖ ደራሽ ኃይል መሪ መሐመድ ሀምዳን ዳጋሎም በጦር ወንጀሎች በጭካኔ ድርጊት ማዕቀብ ተጥሎባቸው ይገኛል። ይህም ብቻ ሳይሆን የአርኤስኤፍ ኃይል ሰዎች በማሰር፣ በማሰቃየት፣ የሱዳን ጦር ደጋፊዎች ናቸው በሚባሉት ላይ በመረሸንና በምዕራብ ዳርፉር ጎሳ ተኮር ግድያዎችን በመፈጸም አሁን ድረስ ጦርነቱን እንደቀጠለ መረጃዎች ያመላክታሉ።